ሰላም አለይኩም ወራህመቱላሂ። ሰላም ውድ የተከበራችሁ የሲ ሚዲያ ቤተሰቦች፣ ዛሬ እንግዲህ ከ3 ሚሊዮን ብር ጀምሮ እስከ 9 ሚሊዮን ያሉ ቤቶች ይዤላችሁ መጥቻለሁ። እስከ መጨረሻ ከኔ ጋር ቆዩ። ይሄ የምትመለከቱት ቤት ሙሉ L shape ህጋዊ ካርታ ፕላን አለው። ሁሉም ነገር እየተሟላ ውሃ ማብራት አለው። ይህ እንግዲህ ጠቅላላው የግቢ ስፋት 200 ካሬ ህጋዊ ካርታ ፕላን አለው። ሰፈሩ በጣም ምርጥ ሰፈር ነው። ሱቆች ያሉበት አካባቢ ነው። ጠቅላላው ክፍሉ ሰባት ክፍሎችና ሁለት መታጠቢያዎች አሉት። መንገድ ዳር ነው እንደምትመለከቱት። ይሄ ቤት የሚገኘው ሸገር ሲቲ አለም ገና 08 ቀበሌ ይገኛል። ዋጋው 9 ሚሊዮን ብር ነው። ድርድር አለው። ገዢ ከሆናችሁ እንግዲህ በ0900 083 610 አናግሩኝ። ውስጡ ይህን ይመስላል። ሌላ ደግሞ ሰርቪስ ጭቃ ቤቶች ዋጋዎች በጣም የሚቀንሱ አሉ። እስከ መጨረሻ ከኔ ጋር ቆዩ። ሁለተኛው መረጃ እንግዲህ ይሄ በፊት ለፊት የምትመለከቱት ሰርቪስ ጭቃ ቤት ነው። ውሃ አለው፣ መብራት አለው፣ ህጋዊ ካርታ ፕላን አለው። የካሬው ስፋት ጠቅላላው የግቢ ስፋት 160 ካሬ ነው። ቦታው ሸገር ሲቲ አለም ገና 08 ቀበሌ ወይም ሶስና የሚባል ቦታ ይገኛል። ዋጋው 3.5 ነው። ድርድር አለው። ገዢ ከሆናችሁ በ0900 083 610 በቀጥታ በቴሌግራም እንዳውም በኢሞ እኔ ማግኘት ይችላለሁ። አሁንም ሌላ ቤት አለ፣ የትም እንዳትሄዱ፣ ዋጋው የሚቀንስ። ይህ የምትመለከቱት ደግሞ ጠቅላላው የግቢ ስፋት 160 ካሬ ህጋዊ ካርታ ፕላን አለው። እንደምትመለከቱት እንግዲህ ትንሽ ሰርቪስ ጭቃ ቤት አለው። ውሃና ማብራት አልገባለትም፣ በር ላይ ደርሷል። ዋጋው 3.3 ነው። ይሄም ሸገር ሲቲ አለም ገና 08 ቀበሌ ወይም ሶስና የሚባል ቦታ ይገኛል። ገዢ ከሆናችሁ በ0900 083 610 በቀጥታ። ሌላው መረጃ ደግሞ እንግዲህ ይሄ የምትመለከቱት ጠቅላላው የግቢ ስፋት 160 ካሬ ህጋዊ ካርታ ፕላን አለው። ይሄ እንግዲህ ጅምር ቤት ነው። ተጀምሮ ብሎኬት የተደረደረ ጣራ የሚቀረው። ይሄ ጠቅላላው ግቢ ስፋት 160 ካሬ ህጋዊ ካርታ ፕላን አለው። እንግዲህ ጅምር ብረት ስለሆነ ውሃ ማብራት አልገባም፣ ግን በር ላይ ደርሷል። የለማ ወይም ልማት ያለበት ሰፈር ነው። ቤቶች፣ መኖሪያዎች በጣም አሪፍ ሰፈር ነው። ይህም ዋጋው 4 ሚሊዮን ብር ድርድር አለው። ገዢ ከሆናችሁ በ0900 083 610 በቀጥታ በኢሞ እንዳውም በቴሌግራም እኔ ማግኘት ይችላሉ። እንዳውም እንግዲህ ከባዶ ይሄ በጣም ይሻላል። የተጀመረ ነው። ራሳችሁ ሰርታችሁ መጨረስ ትችላላችሁ። ለስም ማዘዋወርም በጣም ይሆናል። ሁሉም እንግዲህ አለም ገና 08 ቀበሌ ናቸው። መግዛት የምትፈልጉ እነኚህ ያው በአሁኑ ሰዓት በጣም ርካሽ የሚባሉ የስም ለዝውውር የሚሆኑም እንትን ስላላቸው አሪፍ ነው ብዬ አምናለሁ። አሁንም ሌላ በአሁኑ ሰዓት እንግዲህ ዋጋቸው አሪፍ ነው የሚባሉ ሰፈሮች ወይም ቤቶች ናቸው እነኚህ፣ ቤት ለመስራትም የሚመቹ ናቸው ማለት ነው። እዚህ አካባቢ ላይ ቤቶች ያለቁለት ቤቶች 8 ሚሊዮን፣ 7 ሚሊዮን እንደዛ ናቸው ያለቁላቸው። ሰፈሩ ደግሞ በጣም ምርጥ ሰፈር ነው። ይሄ ልማት ሁሉ ያለበት ነው። ይሄኛው ደግሞ ልክ አሁን ያያችሁት ሰፈር ነው። 200 ካሬ ህጋዊ ካርታ ፕላን ሁሉም ነገር እየተሟላ ነው። ይሄ ደግሞ 3 ሚሊዮን 200 ሺህ ብር ድርድር አለው። ገዢ ከሆናችሁ በ0900 083 610 በቀጥታ በቴሌግራም እንዳውም በኢሞ አናግሩኝ። ይህም አለም ገና 08 ቀበሌ ወይም ሱስና የሚባል ሰፈር ነው። ሰፈሩ እንደምትመለከቱት በጣም ልማት ያለበት ወይም ደግሞ ህዝብ የሚኖርበት አካባቢ ነው። አዲስ የሚባል አይደለም። የዛሬዎቹ መረጃ ይህን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።